እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን ስለዚህ ቀን፣ ስለከበረ ስለዚህ ቀን እግዚአብሔር ይባረክ። በእድሜያችሁ ላይ ብዙ ቀኖች አልፈዋል አይደል? ግን የከበረው ቀናችሁ ልንገራችሁ፣ እግዚአብሔርን ያያችሁበት፣ እግዚአብሔርን ያመለካችሁበት፣ ሃሌሉያ፣ አንተ ትልቅ ነህ ያላችሁበት፣ ቁጭ ብላችሁ የእግዚአብሔርን ቃል ያጠናችሁበት፣ በጾም ጸሎት በፊቱ የተደፋችሁበት እነሱ ቀኖች የከበሩ ናቸው። እስቲ አሜን በሉ። እግዚአብሔር ይባረክ። ለምን መሰላችሁ? ከዘላለም ስራዎቻችሁ መካከል ጀመራችሁ ማለት ነው። የዘላለም ስራችሁ እሱ ነው። ዘላለም እዛ በሰማይ ሄዳችሁ ሌላ ስራ የላችሁም። እግዚአብሔርን ማምለክ ነው፣ ለሱ መገዛት ነው። ኢየሱስ ይባረክ። እሺ፣ እንግዲህ ባለፈው ሳምንት በመስቀሉ ላይ የተነገሩ ቃላቶች በሚል ጀምረናል እና ወደ ሰባት ቃላቶች ነው ጌታ በመስቀል ላይ የተናገረው። መስቀል ላይ ወጥቶ እንግዲህ በተለያዩ ወንጌሎች ነው የተጠቀሰው። ሁሉም በሉቃስ አይደለም። ወደ ግራም ወደ ቀኝም እየወጣን እናያለን ማለት ነው። ባለፈው ሳምንት ሁለቱን አይተናል። ሁለቱም ሉቃስ ላይ አሉ። ባለፈው ሳምንት ያየናቸው የሚያደርጉትን አያውቁምና ይቅር በላቸው የሚል የመጀመሪያ ቃሉ ነበረ። ስለዚህ ይቅርታ ምን ያህል የከበረ እንደሆነ እኛም በሕይወታችን በቃ ቀልድ የሌለው serious case መሆኑን አይተናል አይደለም? አንድ ሰው 40 ዓመት አምልኮ በስነ ስርዓት ለ40 ዓመት አስራቱን በታማኝነት ለቤተ ክርስቲያን ሰጥቶ ገባችኋል? ኑሮ በታማኝነት 40 ዓመት አገልግሎት ሲያገለግል ኖሮ ለምን ፓስተር አይሆንም? ኖሮ መጨረሻ ላይ የሆነ ሰው ጋር በመራርነት ተያይዞ ቢሞት መንግስተ ሰማያት አይገባም። አያስደነግጥም እንዴ? እንዴ serious case ነው። እንዴ አንዳንድ ነገር እኮ እንደ ቀላል የምንይዘው እኔ እሷንስ ይቅር ከምላት የፈለገ እንጦሮጦስ ልግባ ይላል። እንዲህ እንደምትቀልደው እንዳይመስልህ serious ነው። ፍሩ፣ በጣም ደንግጡ። በተለይ ይሄ bitterness የሚባል መራርነት የሚባል ነገር ውስጥ እንዳትገቡ። ግጭት ይኖራል። ከማንም ጋር ላትግባቡ ትችላላችሁ፣ ልትጣሉ ትችላላችሁ። ቶሎ ይቅርታ ማስተካከል አለባችሁ እና ባለፈው ሳምንት እንግዲህ እሱን ጠለቅ ብለን አይተናል። ይቅርታ በጣም ወሳኝ ነገር እንደሆነ ለማየት ሞክረናል። በሁለተኛ ነጥብ ዛሬ በገነት ከኔ ጋር ትሆናለህ የሚለው ያን ወንበዴ እንዴት አድርጎ ጌታ ወደ መንግስተ ሰማያት እንዳስገባው ነው። ይሄ እንግዲህ የሚያሳየን አንድ ትልቅ ነገር አለ። ኢየሱስ ወንበዴም ይሁን ሽፍታም ለማዳን የመጣ ጌታ ነው ማለት ነው። አሜን። የተሰቀለው አየህ፣ እዛው ጋር ስራውን ጀመረው ማለት ነው። የተሰቀልኩበት ዓላማ አንተንም ያስገባል የሚል አንዳንዴ አንዳንድ ሰው እከሌ እንኳን እሱ እንኳን ቶ ብለው ይላሉ። እንደዛ የሚባል ሰው የለም። እስቲ አሜን በሉ። ከተመሰከረለት ወደ ጌታ ከመጣ ይድናል። ከዚህ በፊት ብዙ ምስክርነቶች ነግሬያችኋለሁ አይደል? በጣም በጣም አስቸጋሪ የነበሩ በተለይ ናዝሬት በዚህ ይታወቃል። ታውቃላችሁ። በጣም ኃይለኛ ኃይለኛ ልጆች የነበሩበት ከተማ ነው። እንዳለ ደግሞ እግዚአብሔር በአንድ ወቅት በአንድ revival ሰብስቧቸው እንዴት እንዳመጣቸው እና ስንት ሽፍታ የነበረው አሁን Bible ይዞ ሲሄድ ታዩታላችሁ። ወደ Bible college ምናምን ጌታ ነው ይሄን የሚያደርግ። ስንት ማረሚያ ቤት ነው የሚባለው፣ ወህኒ ቤት አሁን ስሙ ተቀይሮ ታውቃላችሁ። ወህኒ ቤት አይባልም፣ ማረሚያ ቤት። ለመሰለ ጸባዩ እንዲታረም ተብሎ ነው። Purpose አለው። ወህኒ ቤት ስናስገባው ሰውየውን punish ከማድረግ ያለፈ ወይ መቅጣት ሳይሆን ዓላማው ሰውየው ታርሞ ተስተካክሎ እንዲወጣ ማለት ነው። እና ሌላ ሰው ሆኖ እንዲወጣ ብሎ ነው። ስንት ማረሚያ ቤት ያላስተካከለውን ኢየሱስ አስተካክሎ። ኢየሱስ ይባረክ። እንዴ ማረሚያ ቤትማ ብዙ ሰው አላስተካከለም። እንዴ አንዳንድ እኔም የማውቃቸው በጣም ኃይለኛ ዱርዬ የሚባሉ ፍራሽ እንኳን አያወጡም ይባላል ከወህኒ ቤት ተመልሰው እንደሚወጡ ስለሚያውቁ። ገባ አይደለ? በጣም ኃይለኛ ዱርዬ ስለሆኑ ባለፈ ታስረው እንደገና ፍራሹን ይዞ ማመላለስ እንዳይሆንባቸው ተመልሰው እንደሚገቡ ያውቃሉ ይባል ነበር። ምን ልልህ ነው? የሰራዊት ጌታ እግዚአብሔር ግን ይመጣና ለውጡን ውስጥ ይጨምረዋል። ያን ጊዜ ሰው ተለወጥ አልተለወጥክ ብሎ አይደል፣ ተኝተህ ትለወጣለህ፣ ቆመህ ትለወጣለህ፣ ስትሄድ ትለወጣለህ። ፈቅደህ አይደለም፣ በውስጥ የገባው መንፈስ እንደሌላ ሰው ያደርጋል። በሁላችን የሆነው ይሄ ነው እንጂ ከፍጥረታችን ጥሩ ሰዎች ሆነን ነው እንዴ? አይደለም። እያንዳንዳችሁ የኋላ ታሪካችን ቢታይ ማን ነው ጥሩ የነበረ? እኔ አልነበርኩም። እግዚአብሔር ይባረክ፣ ጌታ ነው። እሺ፣ እና በገነት ዛሬ ከኔ ጋር ትሆናለህ አለው። እሺ፣ ዛሬ ሶስተኛ የምናየው ከሉቃስ ወጣ እንላለን። ዮሐንስ ወንጌል 19 26 እና 27 ነው የምናየው። ዮሐንስ ወንጌል 19 26 እና 27።
እነሆ ልጅሽ፣ እነሆት እናትህ የሚል ቃል እንዴ ሰምታችኋል? ዮሐንስ 19 26 እስከ 27፣ እነሆ ልጅሽ፣ እነኋት እናትህ የሚል ቃል ሰምታችኋል። እኔ ድሮ በሰንበት ትምህርት ቤት ስለነበርኩኝ በጣም የማውቀው ቃል ነው እና ጴንጤዎችን የምከራከርበት አንዱ ቃል ነበር። ይሄ እንግዲህ የተነገረው ስለ ጌታ እናት ስለ ማርያም ነው። ኢየሱስ በመስቀል ላይ ሆኖ ይወደው የነበረውን ደቀ መዝሙር ዞር ሲል አየው ይላል። በነገራችን ላይ ዮሐንስ መስቀል ድረስ ሄዶ ነበር። ይህን ታውቃላችሁ? መስቀል ድረስ ሄዶ እንዴት አድርጎ እንደተጠቀመ አላውቅም። በሸሹ ጊዜ ሸሽቷል፣ ግን የሆነ ሰዓት ላይ ግን መጥቷል እና መስቀል ስር ከሌሎቹ ከነ ማርያም ሌሎች አክስቶቹ አሉ፣ ሌሎች ሰሎሜ የሚባሉ፣ ሌሎች ማርያሞች የሚባሉ፣ ብቻ ሌሎች ብዙ ተሰብስበው ሲያለቅሱ እሱም እዛ መሀል ቆሞ ነበር እና ጌታም ይላል እዛው መስቀል ላይ ሆኖ ወደታች ሲያይ ይወደው የነበረውን ደቀ መዝሙር ይላል ዮሐንስ። በነገራችን ላይ እንደዛ እያለ ነው ራሱን የሚገልጠው። ራሱ ነው የሚጽፈው እየጻፈ ስለ ዮሐንስን ማለት ትንሽ ስለማይመች ይወደው የነበረውን ደቀ መዝሙሩን ይለዋል። ማንን ነው? እኔን ማለት ነው። እግዚአብሔር ይባረክ። ገባችኋል? እኔን ማለት ያለ ነው ማወቃችኋል። እኔንም ወዶኝ ነው እሱስ። እግዚአብሔር ይባረክ። እና ይወደው የነበረውን ደቀ መዝሙር አየው። ወዲያውም ደግሞ እናቱን ማርያምን እዛው ጋር አያት። ከዛ እንዲህ አለው ዮሐንስ፣ እነኋት እናትህ አለው። ማርያም እነሆ ልጅሽ አላት። ከዛም ቀን ጀምሮ ወሰዳት ይላል። ዮሐንስ ወደ ቤቱ ይዟት ሄደ ይላል። እዚህ ላይ ትንሽ ልናገር እስቲ፣ ስለ ጌታና ስለ ማርያም ትንሽ እናውራ። አንዳንድ ነገሮች መነጋገር ያስፈልጋል። አንዳንዴ ሁል ጊዜ ጥንቃቄ አድርጉ። የምትንቀሳቀሱት እንደ መጽሐፍ ቅዱስ ነው እንጂ አንዳንድ ሰዎች ምን አይቼ አውቃለሁ? አንዳንድ ሰው ማርያምን በጣም ስቦ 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 እዛ ላይ ሲወስዳት ሰውየውን ለማስጣል ተብሎ ጎትቶ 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 እዛ ታች መጣል አይገባም። ከኔ ጋር ናችሁ? መጽሐፍ ቅዱስ የሚሰጠውን ቦታ ማስቀመጥ ነው ትክክል። ሁሉ ጊዜ Bible የሚሰጠውን ቦታ መጠበቅ ያስፈልጋል። የጌታ እናት ማርያም በምድር ላይ ከተፈለጉ ሴቶች ውስጥ የተመረጠች እንደሆነች ታውቃላችሁ ወይ? እስቲ አሜን በሉ። እግዚአብሔር እኮ በምድር መካከል ሴቶችን ሲያይ ልጄን ላስቀምጥባት ብቁ የሆነች ሴት ማነች ብሎ እሷ ተገኘች። አያስገርምም እንዴ? ምን ያህል እድል እንደሆነ በምድር ላይ እንደው አባቶች የሚሉት ትልቁ ተአምር የሚባለው እኮ ይሄ ነው። መለኮት በሰው ደረት ተጠበበ ይላል። በማህፀን አደረ እግዚአብሔር ወልድ ጌታ ኢየሱስ በማህፀን አደረ የሚባለውን የሚያህል ተአምር የለም ነው የሚባለው። ይሄንን እድል ያገኘች የተመረጠች ሴት ናት። አሁን ችግሩ ምንድን ነው? ይሄንን ክብሯን abuse ሲያደርጉት ነው። አላግባብ ወዳልተፈለገና መጽሐፍ ቅዱሳዊ ወዳልሆነ ሁኔታ መጎተት ነው። ሁላችሁ መጽሐፍ ቅዱስ የጦር ጀነራል ነው ካለ አንተ የጦር ጀነራል ነው ማለት አለብህ አይደል? ኮሎኔል ነው ካለ ኮሎኔል ነው ነው ማለት ያለብህ እንጂ የጦር ጀነራሉ አከበርኩት ብለህ ንጉስ ነህ ብትለው እንዲያውም ወንጀል ነው። ሰውየው ራሱ በጣም ቅር ሊሰኝብህ ይችላል። ትክክል አይደለም፣ ያልሆነውን ነው። ስለዚህ ስለ ጌታና ስለ ማርያም በተለይ የብዙ ሰዎች ስህተት የሆነው በኦርቶዶክስ ቤተክርስቲያን ሐናና ኢያቄም የሚባሉ አባትና እናት አላት ብለው ነው የሚያስተምሩት። Bible ያው ይሄንን detail አይነግረንም ብዙም አስፈላጊ ስላልሆነ። ሐናና ኢያቄም የሚባሉ አባት እና እናት አሏት፣ ከእነሱ የተወለደች በጣም ጥሩ ልጅ እንደሆነች ይናገራሉ። ሰው መሆኗን አይክዱም። በኦርቶዶክስ ቤተክርስቲያን ማርያም ሰው እንደነበረች አይካድም። ኢየሱስ በእሷ ማህፀን ሲያድር እሷ ሳትሆን አምላክ የሆነችው እሱ ነው ሰው የሆነው። ተግባባናል። ስለዚህ ማርያም ራሷ ስትጸልይ ምን ብላለች? ነፍሴ ጌታዬን ታከብረዋለች፣ የባሪያይቱን ውርደት ተመልክቷል ብላለች። እና አሁን ምን ያደረጉት ሰዎች በቃ እናት ሴት እናት አስቡ፣ ሩሩ ነች አይደል? ገባህ? አሁን እናት ከታሰበች ሩሩ ነች። አሁን ለምሳሌ የሰለሞንን እናት ቤርሳቤህን መጣና አዶንያስ ምን አላት? ሱናማይቱ አቢሳ ለእኔ ትዳርልኝ፣ ሄደሽ ጠይቂልኝ አላት። ያው እናት ልጅ ገባል ዞር በል እንዴት እንዴት ላላ አትልም፣ ሄዳ ቢያንስ ትጠይቃለች ብሎ ነው። ይሄንን principle አምጥተው ኃጢአት በሰራህ ጊዜ ለማርያም ብትነግራት እሷ ደግሞ ለልጁ ትነግርልህና እንደዚህ አይነት ነገር በመጽሐፍ ቅዱስ ላይ የለም። እንዴት እንደሌለ አንድ ሁለት ሶስት ነጥቦች ተናግሬ ልለፍ፣ እንዳው ለ general knowledge ለሁላችሁም ስለሚጠቅም ነው። የጸሎት አድራሻ የሚባል ነገር አለ። የጸሎት አድራሻ ከዚህ በፊት ስለ ጸሎት ሳስተምር ተናግሬዋለሁ። የጸሎት አድራሻ ማን ነው ብላችሁ ከጠየቃችሁ እግዚአብሔር አብ ነው። ይኸውልህ ቢንላደን ንስሐ ገብቶ ቢጸልይ ወይም ንስሐ ለመግባት ቢጸልይ ወዴትም መጸለይ የለበትም። እግዚአብሔር አባት ሆይ ብሎ ነው መጸለይ የሚችለው። ገባህ? በምድር ላይ የፈለከው ሽፍታ ወንበዴ ተንበርክኮ ምን መሰለ ማለት ያለበት? አባቴ እግዚአብሔር ሆይ። ለምን መሰለ? ዝቅ ብሎ በደላችንን ይቅር በለን አይደል የሚለው የአባታችን የጸሎት። ስለዚህ በደለኛው ሰው ነው ማለት ነው አባቴ ሆይ ብሎ የሚጸልየው። እና ሄደህ በገብርኤል ነው በሚካኤል ነው በማርያም ነው ማለት አትችልም ማለት ነው። ቀጥታ እሱ ጋር ነው። ኃጢአተኛውን ጻድቅ ሁን፣ በመሰረቱ ጻድቅ የሚባል ሰው የለም። ሄደህ direct ነው የምትጸልየው። እና አባቴ እግዚአብሔር ሆይ ትልና ቀጥሎ ግን ምን ትላለህ መሰለህ? እኔን ኃጢአተኛውን ማረኝ ትላለህ። ያ ቀራጭ ትዝ አይላችሁ? ደረቱን እየደቃ ወደ ገብርኤል ጸለየ ነው የሚለው አይደለም፣ እግዚአብሔር ሆይ ነው የሚለው። እና የጸሎት አድራሻ መጽሐፍ ቅዱስን ቀስ ብላችሁ ስታጠኑ ጸሎትን ወደምትሰማ ስጋ ለባሽ ሁሉ ይመጣል ነው የሚለው። Direct ነው የሚጸለየው። ግን ስትጸልይ በኢየሱስ ክርስቶስ ስም እንድትጸልይ መጽሐፍ ቅዱስ ደጋግሞ ነግሮሃል። ማርያም ማክበር ከፈለግ ወደፊት ስታገኛት እንግዲህ ይሆናል እንጂ አሁን ገባህ አይደል? እንግዲህ አሁን እዛ ታገኛ ያው መቼም እንገናኛለን ብለን ተስፋ እናደርጋለን። ያው ሁላችንም መንግስተ ሰማያት ከሄድን እዛ ነው እንጂ እዚህ ጋር አከብራታለሁ ብለህ ያልሆነ ገባህ አይደል? እንትን መፍጠር አይቻልም። እሺ ጌታ ይባርካችሁ። እንደው ለጀነራል እንትን ጣል አድርጌላችሁ ልለፍ ብዬ ነው። እኔ ደግሞ ሰንበት ትምህርት ቤት ስላለፍኩኝ እንትኑ አለ። እሺ ብዙ አሁን ግን እዛ ውስጥ ብዙ መሄድ አልችልም። አንዳንዶቻችሁ ጴንጤ ሆናችሁ የተወለዳችሁ ናችሁ እንደ ሊዲያ አይነቱ። ስለዚህ ያው ፌሪም አለች ብቻ እንደዚህ አይነቶቹ ያው ምንም አያውቁም፣ ግን ማወቃቸው ጥሩ ነው። እሺ እግዚአብሔር ይባረክ እና እነሆ ልጅሽ አላት፣ ወሰዳት ይላል። እና ኢየሱስ እንግዲህ እናቱን በጣም ያከብር ነበር። እንዴ በቃ አሳድገዋለች። ገባህ አይደለም? እንደ ልጅ እኮ ነው ያሳደገችው እና ቀላል ግንኙነት አልነበራቸውም። ይሄ እውነት ነው። ግን ከዚህ ተነስተን ግን አዲስ ነገር መፍጠር አይቻልም። እግዚአብሔር የተጠቀመውን ዓላማ ብቻ ነው ይዞ መሄድ የሚገባው የሚለውን ለማሳየት ነው። እሺ አራተኛ አምላኬ አምላኬ ስለምን ተውከኝ የሚል ማቴዎስ 27:46፣ ማቴዎስ 27:46፣ ማርቆስ 15:34። በጣም ልብ ከሚነኩ ክፍሎች ይሄ ነው አንዱ። ማቴዎስ 27:47 ኢየሱስ አባ አምላኬ አምላኬ ስለምን ተውከኝ፣ ኤሎሄ ኤሎሄ ላማ ሰበቅታኒ አለ ይላል። አምላኬ አምላኬ ስለምን ተውከኝ። አይገርምም? ኢየሱስን ህመሙን በጣም ያጠናከረው ይላሉ የመጽሐፍ ቅዱስ አዋቂዎች። እዛ እጁ ላይ ከገባው ምስማር ይልቅ፣ እግሩ ላይ ከተቸነከረው ምስማር፣ ጭንቅላቱ ላይ ካለው ሾህ አክሊል፣ በጎኑ ከገባው ጦር ይልቅ ያመመው በእግዚአብሔር መተው ነበር ይላሉ። ይሄ እንዲህ እኔ የገረመኝ አንድ ነገር ልንገራችሁ። እግዚአብሔር እኮ ተጀምሮ እስኪጨረስ ስለ ኢየሱስ አንድ ጊዜ ከሰማይ ድምፅ መጣ ከተባለ መጥፎ ነገር ተናግሮ እኮ አያውቅም። ሁሌ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው፣ ይሄን ስሙት የሚለው አባቱ ዘመኑ አባቴን አስደስተው ነበር ብሎ እሱም ተናግሯል። ዘመኑ ሁሉ ከእግዚአብሔር ጋር አንድ ቀን ሳያሳዝነው የኖረ ጌታ ዛሬ ግን እግዚአብሔር ፊቱን ዞረበት። አያስደነግጥም? እና ሌላ ጊዜ አባቴ ይሰማኛል ብሎ አልዓዛርን እንኳን ለማስነሳት እጁን ወደ ላይ አድርጎ ስለ እናንተ ስል ነው የጸለይኩት ብሎ አመሰግናለሁ ብሎ ተነስ ሲለው የሚነሳለት ነው። ዛሬ ግን እንደዛ አልሆነም። እግዚአብሔር ፊቱን ከሱ መለሰ። በጣም እንግዲህ ይሄ አስደንጋጩ ሁኔታ ነው እና ይሄ የሚያሳየን አንድ ትልቅ ነገር እንግዲህ ኢየሱስ በእግዚአብሔር ተተወ። ምንም እንኳን ታማኝ፣ ንጹሕ፣ ተንኮል የሌለበት ጻድቅ ቢሆን እግዚአብሔር ሲተወው ታያላችሁ። ለዚህ እንግዲህ ጥሩ ጥቅስ የሚሆነን ኢሳይያስ 53 ከ4 እስከ 5 ያለው ነው። ኢሳይያስ ምዕራፍ 53 ከ4 እስከ 5 ምን ይላል? የደህንነታችን ተግሣጽ በእርሱ ላይ ነበር ይላል። አይ፣ የእኛ ሁሉ ኃጢአት ተሰብስቦ እሱ ላይ ነበር። አይ፣ በእንጨት የሚሰቀል የተረገመ ነው እንደሚል ስለኛ እርግማን ሆኖ ይላል ገላትያ ምዕራፍ 3 ቁጥር 13 ላይ፣ ስለኛ እርግማን ሆኖ ከሕግ እርግማን እና ኢየሱስ በመስቀል ላይ የዓለምን ኃጢአት ስለተሸከመ እግዚአብሔር ሊያየው አልቻለም ነበር ይላል። አይ፣ ከኔና ከአንተ በደል የተነሳ አባቱ፣ ለዘላለም አብሮት የኖረው አባቱ ፊቱን ከሱ እንደመለሰ ይናገራሉ። የዚህ ምስጢር ያ የተከፈለው ዋጋ ለእኛ እንደሆነ ለማወቅ ይቻላል። ከዚህ ጋር ተያይዞ ሉቃስ ምን ይነግረናል? ከቁጥር 44 ጀምሮ ነው በተለይ ያው ዛሬ የምናየው። 6 ሰዓትም ያህል ነበር፣ ጨለማም እስከ 9 ሰዓት በምድር ላይ ሁሉ ሆነ፣ ፀሐይም ጨለመ፣ የቤተ መቅደስን መጋረጃ ከመካከሉ ተቀደደ ይላል። ይህንንም ትንሽ እንድናይ እፈልጋለሁ ከዚህ ጋር አያይዘን። ኢየሱስ ልክ መስቀል ላይ እንደወጣ ከ6 ሰዓት እስከ 9 ሰዓት የሚለው እንግዲህ ያው እንደምታውቁት ከ12 o'clock እስከ 3 o'clock ማለት ነው። ቀን midday ጨለመ እና አንድ ጽሑፍ ሳነብ ምን ይላል? ብርሃናት እንኳን የመለኮትን እንዲህ መንገላታት፣ የፈጣሪያቸው መጨነቅና እንደዚህ አይነት ክፉ ነገር ሲደርስበት አገልግሎታችንን አንሰጥም ብለው ነው ይላል። ገባህ አይደለ? ከነበረው ከሱ ስቃይ የተነሳ ፍጥረት እንኳን እንዴት ነገሩ ከባድ እንደሆነ ለማሳየት የተጠቀመው ነው ይላሉ። ሌላው ደግሞ ምንድን ያመለክታል ይላሉ? ብርሃን የሆነውን ጌታ አልቀበልም፣ ጨለማ ይሻለኛል ማለታቸው ምልክት ነው ብለው የመጽሐፍ ቅዱስ አዋቂዎች ይተረጉሙታል። እና ከዚሁ ጋር ተያይዞ ግን ግንኙነት የሌለው የሚመስል ነገር የቤተ መቅደስ መጋረጃ ከላይ ጀምሮ እስከ ታች ድረስ ለሁለት ተቀደደ ይላል። ቤተ መቅደሱ ያለው ታስቡ፣ የት በጣም ሩቅ ስፍራ ነው። ኢየሱስ የተሰቀለው ቀራንዮ ተራራ ላይ፣ ግን ልክ እሱ እዛ ሲሰቀል የቤተ መቅደስ መጋረጃ ከላይ እስከታች ተቀደደ ይላል። ይሄ ነው በጣም ደስ የሚለኝ። ለዚህ እንግዲህ ዘጸአት ምዕራፍ 26 ቁጥር 31 ላይ፣ ዘጸአት ምዕራፍ 26 ከ31 እስከ 33 እግዚአብሔር ለሙሴ መቅደሱን እንዲሰራ ከነገረው በኋላ ስለ መጋረጃው እንዲህ ይለዋል። መጋረጃው ከሰማያዊ፣ ከሐምራዊ፣ ከቀይ ግምጃ ትሰራዋለህ። እና ቁጥር 33 ላይ ዝቅ ብሎ ምን ይላል? አደባባይ ቅድስትና ቅድስተ ቅዱሳኑን የሚለየው መጋረጃው ይሆናል፣ መለያ ይሆናቸዋል። ወደ ቅድስተ ቅዱሳን ማንም ስለማይገባ መለያ ይሆናል። ቅድስት አለ፣ ቅድስተ ቅዱሳን አለ፣ አደባባይ አለ። ይሄ አደባባይ ማንም ሰው ሄዶ ሊቆምበት የሚችል ነው። ቅድስት ደግሞ ካህናቶች የሚገቡበት ነው። ቅድስተ ቅዱሳን ግን በዓመት አንድ ጊዜ ሊቀ ካህኑ፣ የካህናቶቹ ዋናው ብቻ በዓመት አንድ የሚገባበት ነው። እሱም ራሱ ኃጢአት ሰርቶ ከሆነ ሊሞት ስለሚችል እግሩ ላይ ገመድ ታስሮ ነው የሚገባው። ቢወድቅ እና ቢሞት እሱ ተራውን ጠብቆ ተቀድሶ ያልወጣው ሌላ ሰው ሊወጣ ስለማይችል ጎትተው ሊያወጡት ማለት ነው። በገመድ አስረውት የሚያስገቡት። ምን ያህል የተቀደሰ አስፈሪ ስፍራ ነው። አቤት ጌታ! ልክ እሱ ሲሰቀል ግን ምን ሆነ ማለት መሰለህ? ከላይ እስከ ታች ተቀደደ። እዛ ውስጥ ያለው የሰራዊት ጌታ የእግዚአብሔር ክብር፣ የቃል ኪዳኑ ታቦት ያለበት አስፈሪው የስርየት መክደኛ የሚባለው እግዚአብሔር እዛ ላይ አርፋለሁ የሚልበት ያ የከበረ የእግዚአብሔር ዙፋን የሆነበት ስፍራ ሰው ከዚህ ሆኖ ሊገባ ስለማይችል ነው። አሁን ግን መጋረጃው ተቀደደ ማለት ምን ማለት መሰለህ? ሰውና እግዚአብሔር ታረቀ ማለት ነው። ሃሌሉያ። አየህ፣ እሱ እዚህ ጋር ሲሞት መጋረጃው ተቀደደ፣ መለያ ይሆናል የተባለ አሁን መለያ የለም። በልጁ በኢየሱስ ሰውና እግዚአብሔር ታርቋል።
አሜን። ሃሌሉያ።
ኢየሱስ ይባረክ። ደስ ይበላል።
ሃሌሉያ።
አየህ፣ በተከፈለ ዋጋ ውስጥ ነው የምትኖረው የተባለው ለዚህ ነው። መጋረጃው የቀደደው ኢየሱስ ነው። ዕብራውያን ጸሐፊ በተለይ በደንብ አድርጎ ይሄንን ይነግረናል። ዕብራውያን 9 ከ1 እስከ 10 የሚነግረን ነገር አለ።
ምን ይላል? ይሄን አጠር አድርጌ ስነግራችሁ ዕብራውያን ምዕራፍ 9 ከ1 እስከ 10 ላይ ስለ ፊተኛው መቅደስ ይናገራል። ቅድም እንዳልኳችሁ አደባባይ አለው፣ ቅድስት አለው፣ ቅድስተ ቅዱሳን አለው ይላል። ቅድም ሊቀ ካህኑ በዓመት አንድ ጊዜ እንዴት እንደሚገባ በደንብ አድርጎ አብራርቶ ከነገረን በኋላ ካህኑ ይላል የበግ ደም ይዞ ይገባ ነበረ። የሚገርም፣ አንድ ሰው ኃጢአት ሲሰራ የብሉይ ኪዳን ስታነበው ኃጢአት ሰርቻለሁ ሲል እጅህን በጉ ላይ ወይም ፍየሉ ላይ እጅህን ጫን ይለዋል። ካህኑ ይናዘዛል። ከዛ በኋላ የሰውየው ኃጢአት ወደ በጉ ይሄዳል። ከዛ በጉ ይታረዳል እና ከኃጢአት ነፃ ነህ ይባላል። ስጋን ለማንጻት ብሎ ዕብራውያን ጸሐፊ ይናገራል። ኃጢአቱ ይቅር ይባላል። አሁን ግን ካህኑ ድሮ የበግ ደም ይዞ ይገባ ነበር አለ። ይሄኛው ጸሐፊ ግን ሲነግር በገዛ ደሙ ወደ ቅድስተ ቅዱሳን ገባ። ሃሌሉያ! ደም ሳይፈስ ስርየት የለም ነው መጽሐፍ ቅዱስ። ስለዚህ እግዚአብሔር ድሮ በበጎች የነበረው፣ በኮርማዎች የነበረው የበግ የኃጢአት መንጻት አሁን ግን በልጁ በኢየሱስ ክርስቶስ ደም አደረገው። ስለዚህ አንድ ጊዜ ይዞ ገባ ይላል። አሁን ከእንግዲህ በኋላ ሌላ መስዋዕት አይቀርብልህም። በቃ የፈለግከውን አበላሽ፣ አጥፋ፣ ማጥፋት ባይፈቀድም ብታበላሽ ብታጠፋ አንድ ያለ ኢየሱስ ክርስቶስ ነው። ታርዶላል። ፋሲካችን ክርስቶስ ታርዷል ይላል ቆሮንቶስ ምዕራፍ 5 ቁጥር 7፣ አንደኛ ቆሮንቶስ። እና ምንድን ነው እንግዲህ የሚያሳየን? ኢየሱስ ክርስቶስ በሰዎች ሕይወት ያለውን ስፍራን ወይም ስራ ነው። ሌላው ዕብራውያን 10 ከ19 እስከ 22 አሁንም ጳውሎስ የሚነግረን ነገር አለ፣ ወይም የዕብራውያን ጸሐፊ ዕብራውያን 10 ከ19 እስከ 22 ምን ይላል? በመረቀልን በአዲስና በሕያው ጎዳና ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት አለን ይላል። በመረቀልን በአዲስና በሕያው ጎዳና። ይሄን ቃል ወደዋለሁ። በመረቀልን፣ ከኔ ጋር ናችሁ። በአዲስና በሕያው ጎዳና ምን ማለት መሰላችሁ? መንገድ ሲመረቅ አይታችኋል? መንገድ ይመረቃል። ለምሳሌ በቅርብ ከ expressway አንድ ከኢትዮጵያ ውስጥ ከአዲስ አበባ ናዝሬት የሚሄድ መንገድ ተመርቋል። እና እንደ አጋጣሚ የቻይናው ጠቅላይ ሚኒስትር ነው ፕሬዚዳንት ናቸው የመረቁት፣ ኢትዮጵያ ሄደው ማለት ነው። እና ምንድን ነው መረቀልን መሰለ? ያው ሪቫን ይደረጋል ታውቃላችሁ፣ ቤት ሲመረቅ ምናምን ይቆርጣሉ ተግራና ተቀኝ። ከዛ ህዝብ ያጨበጭባል። ከዛ እሳቸው መኪናውን ይዘው ቀድመው ይሄዳሉ። ከዛ በኋላ ሌላ ሰው መሄድ ይችላል ማለት ነው። መረቁት ይባላል ማለት ነው። አየህ፣ አሁን የጽድቁን ጎዳና አዲሱን መንገድ ኢየሱስ መርቆልሃል። አንተ ከዛ በኋላ ትከተላለህ። ለዚህ ነው በመረቀልን በአዲስና በሕያው ጎዳና የሚለው። ቀድሞ ገባበት፣ መንገዱን አስተካክሎልሃል። አሁን አንተ ተከትለህ መሄድ ትችላለህ ነው። በመጋረጃው በኩል ይላል። አየህ፣ ያ ተከድኖ የነበረው፣ ለይቶ የነበረውን ኢየሱስ የመጣበት ዋናው ዓላማ አንዱ መጋረጃውን ለመቅደድ ነው። አስታረቀን። ስለ ማስታረቅ ትንሽ ልናገር። የማስታረቅን ቃል በእኛ አኖረ የሚል ቃል አንብባችኋል። ራሱ ከእግዚአብሔር ጋር፣ ማነው፣ ከእኛ ጋር ያስታርቅ ነበር ይላል። እና እግዚአብሔር በልጁ በኩል ነው ዓለምን ከራሱ ጋር ያስታረቀው እንጂ እኛ እንደፈለግን ስለፈለግነውም አይደለም። እኛ እንዲያው ለመታረቅም ሄደን እባክህ ይቅርታ አድርግልን ብለነውም አይደለም። እሱ ራሱ በጣም ልቤን የሚነካኝ ኢሳይያስ ላይ አንድ ቃል ያለው ወደማይሰማኝ ትውልድ ቀኑን ሙሉ እጆቼን ዘርግቼ ዋልኩ የሚል ቃል፣ ወደማይፈልገኝ ወደማይሰማኝ ትውልድ ቀኑን ሙሉ እጄን ዘርግቼ ዋልኩ የሚል ቃል በጣም እንዴት እንደሚከብደኝ ልነግራችሁ አልችልም። ገባችሁ? የሆነ ልጅ ወደ እናንተ እየሮጠ ከመጣ እጃችሁን ትዘረጋላችሁ። ለምን? ሊያቅፈን ነው ብላችሁ። ዞሮ ከሄደ ማቀፍ አለባችሁ አይደል? ዞሮ የሄደ ልጅ እጅ ተዘርግቶ ይጠበቃል። እግዚአብሔር ግን ዞረን እየሄድን እጁ ዘርግቶ ነበር። በጣም የሚያሳዝን እና በልጁ በኢየሱስ ክርስቶስ በኩል አስታረቀን ይላል። ይሄ ነው በቃ ክርስትና። አይገርማችሁ? እኛ እንደፈለግነው አይደለም ይላል። እርሱ ግን እኛ እንደፈለገ ገና ኃጢአተኞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአታችን ሞቷል ይላል። ጽድቅ ፈልገን እኮ እንደው የተሻለ ኑሮ እኮ ጀምረናል። እዛው በርባንን ሆነን እያለ፣ አመፀኞች ሆነን እያለን እሱ ግን ስለ ኃጢአታችን ሞተ ይላል። ሃሌሉያ! ጌታን እጅግ አድርገን እናመሰግናለን።
እና የተከፈለልን ዋጋ ይሄ ነው። እግዚአብሔር ለምን ተውከኝ እስኪል ድረስ። ሌላው ቃል ቁጥር 5፣ ማነው አምስተኛ፣ ዮሐንስ 19:28 ላይ ያለ ቃል ነው። ዮሐንስ 19 ቁጥር 28። ይሄ ክፍል ደግሞ የሚነግረን ተጠማው አለ ይላል። ይሄም ሉቃስ አልጻፈም ይሄን ሐሳብ። ከዚህም በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እርሱንም ሆምጣጤ በሰፈነግ ሞልተው በሂሶጵም አድርገው ወደ አፉ አቀረቡለት። ኢየሱስም ሆምጣጤውን ከተቀበለ በኋላ እሺ ተፈጸመ አለ ይላል። ምንድን ነው የሚለው? ተጠማሁ አለ ይላል። ይኸው በሰው ተፈጥሮ አንድ ሰው ደሙ እየፈሰሰ ሲሄድ በጣም ከባድ የውሃ ጥማት ነው የሚገጥመው። ለምን? ከውስጡ ያለው ፈሳሽ እየወጣ ስለሆነ በጣም ይጠማል። እና ምናልባት ሌላ መንፈሳዊ meaning ም ሊኖረው ይችል ይሆናል። ግን በወቅቱ ደሙ በጣም እየፈሰሰ ስለሆነ እንደተጠማ ተናግሯል። ይሄን ሰዓት እነሱ ደግሞ በሰፈነግ የሚለው በነገራችን ላይ ስፖንጅ ማለት ነው። በእንጨት አድርገው ስፖንጁን ሆምጣጤ ይላል። አንዳንዱ እንትን የሚለው ምንድን ነው? ይሄ ለረጅም ጊዜ የተጠመቀ ጠጅ ነው። የብዙ ዓመት በጣም concentrated የሆነ ነው እና ሰዎች በመስቀል ላይ ሲሰቀሉ እሱ ይሰጣቸዋል። ለምንድን ነው? Pain ኑን እንዳይሰሙት ነው። ገባለ? ከመጠን በላይ ነው የሚያሰክረው። ገና ፉት ብትሉት አእምሮን የሚያስት ነው እና ያንን ከቀመሱ ወይም ከጠጡት በቃ pain ኑ ሳይሰሙት እንዲሞቱ ነው። ለኢየሱስም ይሄንን በጣም ኃይል ያለው አንድ አደገኛ አልኮል በስፖንጅ አድርገው አፉ ጋር ሲያመጡ ኢየሱስም ቀመሰውና ተፋው ይላል። ለምንድነው ታውቃለህ? Pain ኑን ብቻዬን እችለዋለሁ፣ በማደንዘዣ አልወጣውም፣ የጀመርኩትን ጉዞ እጨርሰዋለሁ ብሎ ነው የመጣለትን ሆምጣጤ ተፋው። አየህ፣ ዋጋውን ለመክፈል የነበረውን ጭካኔ ያሳያል። ምንም እንኳን እድል ተሰጥቶት ቢሆን pain ኑን ለመቀነስ ግን ምንም ነገር መጠቀም አልፈለገም ነበር። ለእኔ ነው። እንዳውም በቅርብ አንድ ዝማሬ ወንድማችን ሲዘምር እየሰማው በጣም እገርም ነበር። የኃጢአቴን ብዛት በሰፈነጉ ጠጥቶ ምናምን ብላ አንዲት እህት የዘመረችውን ብቻ ሲዘምር ሰምቼዋለሁ። እና ምን ያህል መራራ እንደነበረ የሞቱን ከባድነት የሚያሳይ ነው። እሺ፣ 6 ቁጥር ላይ ስንመጣ ተፈጸመ አለ ይላል። እዛው ዮሐንስ 19 ቁጥር 30 ላይ ወደ አፉ አቀረቡለት። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ፣ እሺ፣ ይሄኛውን ክፍል እሷን አልፈልጋትም፣ ተፈጸመ አለ የሚለውን ነው። በጣም ይገርማል። ተፈጸመ አለ ይላል። ይሄ መቼም በጣም ብዙ ነገር የያዘ ነው። ኢየሱስ ስራውን ሁሉ እንደሰራ ማረጋገጫ ነው። ገባህ አይደል? እግዚአብሔር አብ የሚፈልገውን በሙሉ አቅርቤያለሁ። ሃሌሉያ።
አሜን።
አሁን የሚፈለገው ዕዳ፣ በሰው ልጆች ላይ የነበረው የዘመናት ጥያቄ፣ ማንም ሊከፍለው የማይችለው፣ በምድር ላይ ያሉ ነገስታት ያልከፈሉት፣ ታላላቆች እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ ጻድቃን የተባሉት እነ ዳዊት፣ እነ ኤልያስ፣ እነ ሙሴ፣ ታላላቅ የእግዚአብሔር ሰዎች ያልከፈሉትን እኔ ጨርሼዋለሁ።
አሜን።
ዛሬ ጨረስኩት፣ ተፈጽሟል አለ ይላል። ኢየሱስ የተባረከ ይሁን።
አሜን።
ለእኔ ነው፣ ላንቺ ነው። ጽድቅን ሁሉ እንዲህ እንድንፈጽም ይገባል አለው ይላል። እና በመስቀል ላይ ሆኖ እግዚአብሔር አብን እንዳረካ፣ ለኃጢአት የሚከፈለውን ዋጋ እንደጨረሰ ሲናገር ተፈጸመ አለ ይላል። ኢየሱስ ይባረክ።
ሃሌሉያ።
ተፈጽሟል። ይኸውልህ ዛሬ የምትፈጽመው ስራ የለም።
ዛሬ በአዲስ መልክ ቀጥለህ እንድትጨርሰው የሚፈለግብህ ስራ የለም። የሚፈለግብህ በዚህ በአዲስ እና ሕያው በሆነው ጎዳና እንድትሄድ ብቻ ነው። ኃጢአትን እየታገልክ እምቢ እንድትል ሳይሆን ንቀህና ጠልተህ ክርስቶስን እንድትከተል ተጠርተሃል። ኢየሱስ ጌታ ነው። ተፈጸመ አለ። ጨርሼልሃለሁ። የመንግስተ ሰማያት የመግቢያውን በር ከፍቼልሃለሁ። እነኛ የሚገለባበጡ የኪሩቤል ሰይፍ አንስቼልሃለሁ። አሁን የመግባት ፈቃድ ተሰጥቶሃል። ሃሌሉያ! ኢየሱስ የተባረከ ይሁን። ይሄን የሰራ ኢየሱስ ነው። ዛሬ በራስህ የምትታገለው መንግስተ ሰማያት ለመግባት ብለህ የምትታገለው ህይወት የለም። ጨርሶታል። ዋጋውን ከፍሏል። ሃሌሉያ! ለዚህ ነው አየህ ጨርሶታል የምልህ እኮ ምኑን መሰለህ? ከዛ በፊት እኮ ሞክረዋል። ታላላቅ አባቶች፣ ካህናት፣ ፓትርያርክ የሚባሉት ታላላቅ የቤተ ክርስቲያን አዕማዶች፣ ካህናት፣ አባቶች የሚባሉ እነሱ እኮ ሞክረዋል፣ ግን ራሳቸውን እንኳን ማስገባት አልቻሉም። አየህ ኢየሱስ ግን አሁን ምን ይዞ እንደሄደ ታውቃለህ? ወደ እግዚአብሔር አብ የራሱን ደም ነውርና እድፍ እንደሌለው እንደ በግ ደም ሕያውና ቅዱስ መስዋዕት ይዞ ገባ ይላል። ቀጥ ብሎ ወደ አባቱ ሲገባ አሁን ለሰው ልጆች ላለመታረቅ ምንም ምክንያት የለኝም፣ ዋጋው ተከፍሏል። ሃሌሉያ! ኢየሱስ ተፈጸመ አለ።
አሜን።
ደስ አይልም?
ሃሌሉያ።
እግዚአብሔር ይባረክ። አይ፣ ይሄ ነው ክርስትና፣ ወንጌል ይሄ ነው። ኢየሱስ ስራውን ሰርቶታል። እኔ ደግሞ እንዲህ ዋጋ ለተከፈለበት ነገር አልቀልድም ማለት ነው። እግዚአብሔር ይርዳል። አየህ ነገሩ ምን ያህል serious እንደነበር እና ኢየሱስ ከፍሎታል። አየህ፣ ለዚህ ነው ጳውሎስ ምን አለ? የገላትያ አማኞች አንድ ጊዜ ጽድቅ በሕግም ነው ብለው አምጥቶ ሰይጣን ሊበርዝባቸው፣ እንዴ ትእዛዛቱንማ መጠበቅ አለባችሁ፣ ሕግና ክርስቲያን ብትሆኑ ሕግ ደግሞ የሚል ጎን ለጎን አብሮ እና ሕግ እየጠበቃችሁ ነው እንጂ አትስረቅ፣ አትግደል፣ አታመንዝር ብሎ ሕጉ ላይ stress አድርጎ ሲነግራቸው ገላትያ ምዕራፍ 2 ቁጥር 20 ላይ ጳውሎስ እንደዚህ ብሎ ተናገራቸው። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል። በወደደኝ ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ የምኖረው ነው ከእንግዲህ የምኖረው አለ። ከዛ ዝቅ ብሎ አለ፣ እንኪያስ አለ ጽድቅ በሕግ በኩል ከሆነ ክርስቶስ በከንቱ ሞታ ብሎ ጠየቀ። ክርስቶስ በከንቱ አልሞተም፣ ጽድቅ በክርስቶስ ነው። ሃሌሉያ!
አሜን።
ደህንነት ያገኘሁት በሱ ስራ ነው።
ሃሌሉያ።
የትኛው ጽድቄ ነው እኔስ የሚያስገባኝ? ልግባስ ብል የትኛው በጎ ስራዬ ነው? ብቁ ቢሆንማ ለምን ሞተልኝ? የሞተልኝስ እኔ እንደማልችል አውቆ ነው። የሞተልኝስ እኔ ብቃት ስለሌለኝ ነው። አንቺ ስለማትችይ ነው። አንተ ስለማትችል ነው። ተፈጸመ አለ ይላል። ሰባተኛው እና የመጨረሻው ቃሉ ሉቃስ 23:46 ላይ የተጠቀሰው ነው። ሉቃስ የመጨረሻውን ነግሮናል። ሉቃስ ምዕራፍ 23 ቁጥር 46 እንዲህ ይላል። ከቁጥር 45 የቤተ መቅደስን መጋረጃ ከመካከሉ ተቀደደ ይልና ኢየሱስም በታላቅ ድምፅ ጮኸ፣ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ይህንንም ብሎ ነፍሱን ሰጠ ይላል። አቤት የሚሄድበትን የሚያውቅ! አየህ፣ በቅርብ ወንድማችን ሳስተምር አንዳንድ ነገር መነግረው ነበር። ክርስትና ከሌሎች እምነቶች ልዩ የሚያደርገው የሚሄድበትን ማወቅ ነው። እርግጠኛ መሆን አለብን። ገባ? Life ላይ game አትጫወት። ሊሆን ይችላል ላይሆን ይችላል ብሎ ነገር የለም። ሌላ ነገር ላይ እንደፈለገ። ይሄ ግን የህይወት ጉዳይ ነው። ከሞትኩ በኋላ መንግስተ ሰማያት ከፈቀደ ያስገባኛል፣ ካልፈቀደ አያስገባኝም የምትለው ቀልድ አይደለም። እዚህ ጋር እርግጠኛ ሆነህ የምትሄድበት ህይወት መሆን አለበት። አይደለም እንዴ? አንዳንድ ሰዎች አሁን በጣም ትልቅ በቃ ጢሙን አስረዝሞ ምናምን በጣም ለብዙ ዘመን የሃይማኖት ሰው ነው ብለህ አባት ነው ብለህ እንዴት ነው መንግስተ ሰማያት ብትለው እሱን እንግዲህ እሱ ነው የሚያውቀው እኔ ሲሄድ ይላል። እንዲህ አይነት ቀልድ የለም። እኔ እንደዚህ አልፈልግም። እርግጠኛ ሳልሆን መሄድ አልፈልግም። ደግሞ መጽሐፍ ቅዱስ እርግጡን ይነግራል። ሃሌሉያ። እዚህ confirmation ተሰጥቶ ነው፣ ቀብድ ተሰጥቶ ነው፣ የርስቱ መያዣ መንፈስ ሰጥቶ ነው። እንዴ እና ኢየሱስ አየህ የት እንደሚሄድ ያውቃል። አባት ሆይ አለው ነፍሴን በእጅህ አደራ ሰጠሁ ነው። ሃሌሉያ።
ፍጻሜያችሁን እግዚአብሔር ያሳምርላችሁ። ለምን መሰላችሁ? በምድር ላይ ሁሉም ነገር ድካም ነው። ታውቃለህ? ድካም ነው፣ ከንቱ ነው፣ ማብቂያ አለው። የትኛውም ትልቅ የሚመስል ነገር ይቆማል። ይሄ ሁሌ እነግራችኋለሁ አይደል? እንዳትረሱት። ትንሽም ትልቁም ይቆማል። ትንሽ ዛሬ ድክድክ የምታየው ልጅ ህይወቱ የሚቆምበት ቀን አለው ጌታ ካልመጣ። እኛማ አጋምሰነዋል። ትቆማለህ። ቢሊዮነር ብትሆን ሞትን አታስቀር። የምድር ላይ የትምህርት ጥግ 18 ዲግሪ ቢኖርህ ሞትን አታስቀር። አይደለም? ባለስልጣን ብትሆን፣ የአሜሪካን ፕሬዝደንት ብትሆን ሞትን አታስቀርም። ምን ብትሆን ነው ሞትን የምታስቀረው? እስቲ ንገረኝ። ሞት እኮ አይቀርም። አማኝ እንኳን ሆነ ሞት አይቀርም። ታውቃለህ? አይቀርም እኮ በስጋ ሞት። ግንስ አስተካክለህ መሄድ፣ እርግጠኛ ሆነህ መሄድ። ትልልቅ የድል ቃሎች የተነገሩት በክርስቲያኖች በሞት አፋፍ ላይ ነው ይባላል። አሁን በቅርብ ስለተገደሉት ሰዎች አይ ነበር። 13ቱ አገልጋዮች ናቸው። እነዚህ ከ21ዱ በቀደም ግብፃውያን ከተገደሉት ውስጥ እና አንደኛው መጨረሻ ላይ ኢየሱስ ብሎ ነው የሞተው። እግዚአብሔር ይባርክ። ሰይፍ ፊቱ ተስሎ አንገቱን የሚቆርጡት ሰዎች አንገቱን ይዘውት ኢየሱስን ጠርቶ የማይወዱትን ጌታ ነግሯቸው ቆረጡት። ሌሎች ታላላቅ የእግዚአብሔርን ሰዎች ብታጠኑ ታሪክ በሞት በር ላይ ሆነው የድል ቋንቋ የተናገሩት እነሱ ናቸው። ስንቱ ጀግና አይተሃል አይደለም እንዴ? በአካል ባታይ እንኳን በፊልም ምናምን ይታያል አይደል? አደገኛ ስንት ሀገር ሲያተራምስ ኖሮ መጨረሻ ላይ በጦር ሲወጋ እንግዲህ ሚስቴን አደራ ወይ የሆነ ነገር ብሎ ነው የሞተው። ታላላቅ የእግዚአብሔር ሰዎች ግን ከጥቂት ደቂቃዎች በኋላ ጌታዬን በክብር አየዋለሁ ብለው ይሄዳሉ። አይ እርግጠኛ መሆን ያስፈልጋል። በሌላ ነገር እርግጠኛ ባትሆኑ በመንግስተ ሰማያት ነገር እርግጠኛ ሁኑ። በሱ እንዳትቀልዱ። ሌላው እዚህ ሀገር ምድር ላይ በሆነ በረከት ወጣ፣ በረከት ወረደ፣ አገኘ አጣ፣ ያልፋል። እነግርሃለሁ፣ ከአንድ እንጀራ ከአንድ ትሪ በላይ አትበላ። ይሄን አውቃለሁ፣ ገብቶኛል። አንድ plate ነው የምበላው። በጣም ሀብታም ስሆን ብፌ አልበላም። እንዲያውም በጣም ሀብታም ስትሆን ትቀንሳለህ፣ ዶክተሩም ይነግርሃል፣ ቀንስ ይልሃል። እነግርሃለሁ በደንብ አድርጌ። የሚበልጠው ለክብሩ መኖርህና መሞትህ ነው። ምግብ በሞላበት ምድር ምግብ አልበላም ብለህ በጾምና ጸሎት የጌታዬን ፊት እፈልጋለሁ ማለትህ ይፈለጋል። ክብርህ እሱ ነው። ኢየሱስ ጌታ ነው። አለዛ እነግርሃለሁ፣ ለመብላት ከሆነ የምትኖረው ዓለማውያንም ለመብላት ነው የሚኖሩት። በእጅህ አደራ እሰጣለሁ አለ። እርግጠኛ ናችሁ ወይ? ብትሞቱ በእርግጥ ጌታ ይወስደኛል ብላችሁ ታምናላችሁ? ይህን እርግጠኛ ሁኑ። እዛ አሸዋ ላይ እንደ ቤቱን እንደሰራው ሰውዬ እሱም እኮ በጣም confidence ነበረው፣ ግን አሸዋ ላይ ነበር ቤቱን የሰራው። እንደዛ እንዳይሆን ለምን የህይወት ጉዳይ ለመሰላችሁ መንግስተ ሰማያት case ሁሉ የሚያስደነግጠኝ አይታረምም። ትልልቅ ስህተቶች ይታረማሉ፣ ይስተካከላሉ። ታላላቅ በምድር ላይ የነበሩ ነጋዴዎች ያለፈውን ታሪካቸውን ስትጠይቃቸው ብዙ ጊዜ ወድቀው ብዙ ጊዜ ከስረው እንደተነሱ ይነግሩሃል። ትልልቅ ቦታ የደረሱ ሰዎች ብዙ ጊዜ በህይወታቸው ውድቀት እንደገጠማቸው ይነግሩሃል። እዛ ጋር ለመድረስ መንግስተ ሰማያት ግን አይስተካከልም። አያስደነግጥም? እድል የለም። እዛ ሄደህ በቃ እኔ ኃጢአተኛ ነኝ ብትል too late ነው የምትባለው። አርፍደሃል ነው የምትባለው። አብቅቶሃል ነው የምትባለው። ስለዚህ እዚህ እርግጠኛ ሆነህ መሄድ አለብህ። በተለይ በልባችሁ አደራ እምላችሁ፣ በተለይ የእግዚአብሔር ሰዎች ወዳችኋለሁ። ልባችሁ ላይ ቅሬታ፣ ቅራኔ ከማንም ጋር እንዳይኖራችሁ ያስቀራል። ይሄ በተለይ ከመንግስተ ሰማያት እነግራችኋለሁ። የገባኝን ነው የምነግራችሁ። አገልጋያችሁ ከሆንኩ ደግሞ ደስ የሚላችሁን አይደለም የምነግራችሁ፣ የጌታን ሀሳብ ነው የምነግራችሁ። አይደለም እንዴ? አዎ። እና ቅሬታ፣ ጠብ፣ ግጭት፣ ጥላቻ፣ የተበላሸ ኑሮ፣ ያልተቆረጠ በቃ ዝም ብሎ እየተንዛዛ የሚሄድ ነገር ምን አያስፈልግም። ጌታ እንዲሁም አሁን ይኸው አንደኛ ለመሞት እኮ ደግሞ ማርጀት እኮ እንትን አይደለም፣ guarantee አይደለም አይደል? ለመሞት አየህ አርጅተህ ነው የምትሞተው ሁሉ ሰው ቢባል እሺ ጥሩ፣ እንደዛ ብሎ ነገር የለም አይደለም እንዴ? ሕፃን ልጅ ይሞታል፣ ወጣት ይሞታል። ያው ደግሞ በዚህ ዘመን እና በታላቅ ድምፅ ጮሆ ነፍሱን ሰጠ ይላል። ኢየሱስ መስቀል ላይ አንቀላፋ። ለእኔ ነው፣ ላንቺ ነው።